የአማራ ክልል የእርሻ ኢንቨስትመንት ፎረም ላይ ሲሳተፉ ያገኘናቸው ባለሀብቶች እንደገለጹልን የገበያ ትስስር ላይ ትኩረት እንዲደረግ ጠይቀዋል።
ኤክስፖርት ምርቶች በሰሊጥ፣ በአኩሪ አተር፣ በጥጥ እንዲሁም በማሽላ የተለያዩ ሰብሎች ይመረታሉ። ግን ገበያ በጣም አሁን ተስፋ በማስቆረጥ ደረጃ ላይ ያለን የገበያ መዳረሻ ነው። እናመርታለን። ምርታችን በጣም በርካሽ ዋጋ እየተሸጠ ተስፋ ወደ ማስቆረጥ ደረጃ እየደረስን ነው። በዚህ 2 ዓመት በተለይ።
የክልሉ ግብርና ቢሮ በቴክኖሎጂና ሌሎች የግብዓት አቅርቦቶች የተሻለ ድጋፍ እያደረገ መሆኑን የገለጹልን ባለሀብቱ በመለስተኛ የእርሻ ኢንቨስትመንት ላይ ለተሰማሩ ባለሀብቶች ያለው የብድር አቅርቦት ግን አነስተኛ መሆኑን ገልጸዋል።
ቢሮአችን በጣም ካምና ጀምሮ ሜካናይዝድ ቴክኖሎጂዎችን፣ ማሽነሪዎችን እያስገባ ለእኛ ለኢንቨስተሮች በመስጠት በኩል ትልቅ ግብርና ቢሮ ትልቅ ድጋፍ እያደረገ ነው። ግን ደግሞ ብድር የሚያገኘው ታይ በ agro processing ትላልቅ ባለሀብቶች ላይ ነው ብድር ብዙ ጊዜ access የሚደረገው። ይሄ ደግሞ ከ collateral ጋር የመጣ ችግር ነው። አብዛኛው ታች ያለው ግን ብድር ስለማያገኝ የሚያመርታትን ምርት ምርቱን እንኳ አቆይቶ በተሻለ ዋጋ እንዳይሸጥ ተሎ ሰራተኛ ይከፍላል፣ የሚያሰራው የጉልበት ሰራተኛ እንትን ይላልና ባልሆነ ዋጋ ይሸጣታል።
በግል የእርሻ ኢንቨስትመንት ላይ ተሰማርተው ስንዴና ጤፍ ለገበያ በማምረት ላይ መሆናቸውን የገለጹልን ሌላኛው ባለሀብት የአፈር ማዳበሪያ አቅርቦት እጥረትና የእርሻ መሬት ጥበት ችግራቸው ከተፈታ ውጤታማ እንደሚሆኑ ይናገራሉ።
ማዳበሪያ ጉዳይ መቅረብ አልቻለም። ይሄ ነው የኛ ችግር። ያው አንዳንድ ጊዜ ደግሞ ግብርናም እኛን ተከታትሎ እንዲረዳን እንፈልጋለን። ግብርና ለምሳሌ ተከታትሎ ባረዳን ጊዜ እኛም ምርታችን ዝቅ እያለ እየመጣ ነው።
የግብርና ቢሮ ኃላፊው ዶክተር ድረስ ሳህሉ በበኩላቸው በእርሻ ኢንቨስትመንት ላይ የተሰማሩ ባለሀብቶች ቁጥር በየጊዜው እየጨመረ መሆኑን ያነሱ ሲሆን ከ280 ሺህ ሄክታር በላይ መሬት በማልማት ላይ እንደሚገኙ ተናግረዋል።
በክልላችን ከ1900 በላይ የሚሆኑ በእርሻ ኢንቨስትመንት የሚሳተፉ ባለሀብቶች አሉ። የኢንቨስትመንት ፈቃድ አውጥተው ከክልሉ መሬት ቢሮ መሬት የተረከቡ ከ1900 በላይ ናቸው። እነዚህ ባለሀብቶች እንግዲህ ባለፉት ዓመታት በተለይ እንደ ክልል በተለይ ደግሞ ከ2000 ዓመተ ምህረት ጀምሮ ወደዚህ ባለፉት 16 ዓመታት የባለሀብቶች ቁጥር በከፍተኛ ደረጃ አድጓል። የወሰዱት መሬትም ከፍተኛ እድገት አሳይቷል። ከ280 ሺህ ሄክታር መሬት በላይ በባለሀብቶች እጅ ይገኛል።
ቢሮ ኃላፊው አክለውም በሰፋፊም ሆነ በአነስተኛ የእርሻ ልማት ላይ የተሰማሩ ባለሀብቶች ውጤታማ የሆኑ ዘንድ ሙሉ የሰብል ፓኬጅ እንዲተገብሩና የእውቀት ሽግግር እንዲኖር ትኩረት ተደርጎ እየተሰራ መሆኑን ገልጸዋል።
እያንዳንዱ የሰብል አይነት ምን አይነት ስራ ብንሰራ ነው ምርት የምናሳድግ የሚለውን የያዘ ሙሉ ፓኬጅ ትግበራ አለ። ይህን ሙሉ ፓኬጅ ባለመተግበር የሚመጣ ችግር ስላለ፣ ምርት መቀነስ ስላለ ይሄ እንዲስተካከል ማድረግ ነው። ከዛ ውጭ አሁን አጠቃላይ በእውቀት ሽግግርና የአነስተኛ ማሳ ላይ እርሻ ስራ ላይ የተሰማራውን የክልሉን አርሶ አደር እንደ role model ሆነው እንዲያሻግሩ በቴክኖሎጂ አጠቃቀም፣ በአሰራር ስርዓት፣ ሳይንሳዊ አሰራሮችን በመከተል በኩል ትልቅ የእውቀት መመንጫ ተቋም እንዲሆኑ ነው የምንፈልግ።
የእርሻ ላይ የተሰማሩ ባለሀብቶች ከግብርና ምርምር ተቋማት ጋር ትስስር እንዲፈጥሩና ምርታማነትን ለማሳደግ ትኩረት ሰጥተው ሊሰሩ እንደሚገባም ተናግረዋል።
የግሉ ዘርፍ በግብርና ምርምር በኩል ትስስር ፈጥሮ ሰፊ ለውጥ እንዲያመጣ ስለሚፈለግ እነዚህን ጉዳዮች ለመፍታት የሚያስችል ውይይት ነው እያደረግን ያለ ነው። በክልሉ ያው እያደገ የመጣው የኢንቨስትመንት ተሳትፎ ጥሩ ቢሆንም ከምርታማነት አኳያ ግን በጣም በርካታ ተግዳሮቶች ያሉበትና ብዙ ስራ የሚጠይቅ መሆኑን ተረድተን ባለሀብቱም ተሳታፊ እንዲሆን ለማድረግ ታስቦ የተዘጋጀ መድረክ ነው።